ሸኔ አረመኔያዊ የሆነ ዘግናኝ የሆነ ጭፍጨፋ ነው በንጹሐን ወገኖቻችን ላይ ያደረገው። ይሄ ጭፍጨፋ መንግስትም ብልጽግና ፓርቲም በጽኑ አውግዟል፣ እርምጃም እየወሰደ ይገኛል። ሸኔ የአማራ ጠላት ብቻ አይደለም። ሸኔ የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ሕዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኦሮሞም ጠላት ነው፣ የደቡብም ጠላት ነው፣ የሶማሌም ጠላት ነው፣ የአፋርም ጠላት። የሞቱት ወገኖቻችን ኢትዮጵያዊ ናቸው።
ሸኔ አስተሳሰቡ መጫን እየፈለገ ያለው የኦሮሞ ህዝብ ላይ የኦሮሞ ህዝብ ተወያይቶ በዲሞክራሲያዊ መንገድ ይህን ጉዳይ እንዲቀበል ሳይሆን በጉልበት አንበርክኮ ፍርሃት ውስጡ ጨምሮ የሚፈልገውን ነገር ህዝቡን ለማስፈጸም ነው እየሰራ ያለው። የዚህ ኃይል አሳፋሪ ተግባር መታወቅ አለበት።
አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። መላ ኢትዮጵያውያን ናቸው ይሄን አሸባሪ ድርጅት በጽኑ ማውገዝ እና መንግስት የሚወስደውን ህግ ማስከበር እርምጃ በጽናት መደገፍ ያለብን። እንዲህ ሲሆን ነው ሀገርም የምንገነባው። እንዲህ ሲሆን ነው አንድነትን የምናጠናክረው።
ሸኔ የፈጸመው ድርጊት እያንዳንዳችንን ልብ ሰብሯል። በፍጹም ግን የሁለቱን ህዝቦች አንድነት፣ የሁለቱን ክልሎች አንድነት ሊሰብር አይችልም። የሁለቱን ህዝቦች አንድነት ወደኋላ ሊመልስ አይችልም። የሁለቱን ህዝቦች ታሪክ ሊቀለብስ አይችልም። በፍጹም የኢትዮጵያን አንድነት ሊያንሸራትት አይችልም። ኢትዮጵያን አሳልፎ ለሌላ ጠላት በር ሊከፍትለት አይችልም። ይሄ ሊሆን አይችልም። ሸኔም TPLF ም በዚህ ተግባር እናሳካለን ብሎ የሚያስቡትን ነገር በፍጹም አያሳኩትም። ይሄ ትውልድ እያለ፣ ይሄ አመራር እያለ ይህንን ማሳካት አይችሉም።
አሁን ጠላቶቻችን ብዙ ናቸው። አማራ ክልል ላይ ወያኔ የጦርነት ነጋሪት በየቀኑ ነው እየጎሰመ ያለው። ሱዳን በተመሳሳይ የነጋሪት ጦርነት እየጎሰመ ነው ያለው። ስለዚህ እነዚህ ሁላ ሀገር አፍራሽ ናቸው። እነዚህን በአግባቡ ተቀናጅተንና ተባብረን ብቻ ነው ልናጠፋቸው የምንችለው።